ዛሬ አንድ ጥያቄ ልጠይቃችሁ። የምናስበው፣ የምንወስነው፣ የምንረዳው በምንድን ነው? በጭንቅላታችን ውስጥ ባለው አንጎላችን ወይስ ሌላ አካል አለ? አብዛኞቻችን አንጎል ነው እንላለን። ሳይንስም የሚነግረን ይህንኑ ነው። ግን እስቲ ቆም ብለን እናስብ። ከ1400 ዓመታት በፊት የወረደው ታላቁ መጽሐፍ ቅዱስ ቁርአን ስለ ልብ የሚናገረው ነገር አለ። አእምሯችን የሚሰራውን ስራ ልብም ይሰራል ይላል። ይሄ እንዴት ሊሆን ይችላል? ስህተት ነው ወይስ እኛ ያልገባን ነገር አለ? ዛሬ ወደ ጥልቅ የቁርአን ዓለም ውስጥ እንዘልቃለን። ልብ ከምንገምተው በላይ ምን ምን አለው? እውነት ልብ ያስባል? ይህንን ምስጢር አብረን እንፈታለን። እስከ መጨረሻው አብራችሁን ቆዩ። ብዙ ያልተጠበቁ እውነታዎችን ይዘንላችሁ ቀርበናል። ከጥንት ዘመን ጀምሮ የሰው ልጅ ማንነቱን፣ አስተሳሰቡንና ስሜቱን ለመረዳት ሲሞክር ኖሯል። የግሪካውያን ፈላስፋዎች እንደ አርስቶትል ያሉ ልብ የስሜቶችና የአስተሳሰብ ማዕከል ነው ብሎ ያምኑ ነበር። ከዚያ በኋላ ግን ሳይንስ እያደገ ሲመጣ አንጎል ሁሉንም የአስተሳሰብ፣ የማስታወስና የመወሰን ሂደቶችን የሚቆጣጠር አካል እንደሆነ ተረጋገጠ። የነርቭ ሳይንስ ወይም ደግሞ neuroscience በየቀኑም አዳዲስ እውነታዎችን ያሳየናል። ታዲያ ቁርአን እንዴት ልብ ያስባል ይላል? ይህንን ስንሰማ አንዳንድ ሰዎች ቁርአን ከሳይንስ ጋር ይጋጫል ብሎ ሊያስቡ ይችላሉ። ግን እውነታው ሌላ ነው። ቁርአንን በጥልቀት ስናጠና ልብ የሚለው ቃል በተለያዩ ትርጉሞች ጥቅም ላይ እንደዋለ እናገኛለን። አረበኛ ተናጋሪዎች ቀልብ ወይም ደግሞ ልብ የሚለውን ቃል ሲጠቀሙ ሁልጊዜ የምናውቀውን ደምን ፓምፕ የሚያደርገውን አካል ብቻ ሳይሆን የአስተሳሰብ፣ የማስተዋል፣ የማስታወስና የመወሰን ማዕከል የሆነውን መንፈሳዊ ልብንም ጨምሮ ሊያመላክት ይችላል። ለምሳሌ ቁርአን ሱረቱል አዕራፍ ቁጥር 179 ላይ እንዲህ ይላል፣ ለእነርሱ በእርሷ የሚያውቁባቸው ልቦች አላቸው። እዚህ ጋር ማወቅ የሚለው ቃል ጥቅም ላይ ውሏል። ማወቅ ደግሞ የአእምሮ ተግባር ነው። ታዲያ ቁርአን እዚህ ጋር ምን ማለቱ ነው? ልብ ያውቃል ወይስ አያውቅም? ሌላ አንቀጽ ደግሞ ሱረቱል ሙሐመድ ቁጥር 24 ላይ እንዲህ ይላል፣ ቁርአንን አያስተነትኑምን ወይስ በልቦች ላይ መቆለፊያዎቻቸው አሉ ይላል። ማስተንተን፣ ማሰላሰል፣ ማስተዋል እነዚህ ሁሉ የአንጎል ተግባራት ናቸው። ግን ቁርአን ልብ ላይ መቆለፊያ እንዳለ ይነግረናል። ይህ የሚያሳየው ልብ እዚህ ላይ በቀጥታ ከአእምሯዊ ሂደት ጋር የተያያዘ መሆኑን ነው። ታዲያ ቁርአን ሲናገር የልብን ባዮሎጂያዊ ተግባር ሳይሆን የመንፈሳዊና የአእምሯዊ ልብን ሚናን ነው የሚጠቁመው። ምናልባት ልብ የምንለው አካል የአስተሳሰብ ማዕከል ባይሆንም የአስተሳሰብን ጥራትና አቅጣጫ የሚወስን መንፈሳዊ ማዕከል ሊሆን ይችላል። ታላላቅ የእስላም ሊቃውንት ይህንን ጉዳይ እንዴት ተረዱት? እንደ ኢማም አልጋዛሊ ያሉ ሊቃውንት የልብን አስፈላጊነት በሰፊው አስረድተዋል። አልጋዛሊ ልብ የሚለውን ቃል በሁለት መንገድ ተርጉሞታል። የመጀመሪያው ደም የሚረጭ አካላዊ ልብ ነው። ሁለተኛው ደግሞ መንፈሳዊ ልብ ወይም ደግሞ ሩህ ሲሆን ይህም የሰው ልጅ የእውቀት፣ የማስተዋልና የመረዳት ማዕከል ነው። ይህ መንፈሳዊ ልብ ከአንጎል ጋር ተባብሮ እንደሚሰራ ያምኑ ነበር። አንጎል መረጃን የሚያሰባስብና የሚያሰራ ሲሆን ልብ ደግሞ የዚያን መረጃ ትርጉምና አስፈላጊነት የሚሰጥ ነው። አንድ ሰው እውቀትን ከአንጎሉ ሊቀበል ይችላል፣ ግን ያ እውቀት እውነተኛ ማስተዋልና ጥበብ የሚሆነው በልቡ ሲያልፍ ነው። አንድ ታሪክ ላካፍላችሁ። በአንድ ወቅት አንድ ታላቅ ዓሊም ዘንድ የመጣ አንድ ሰው ለምን ቁርአንን ሳነብ ምንም አይሰማኝም? ሌሎች ሲያነቡት ስቅስቅ ብሎ ሲያለቅሱ እኔ ደረቅ ሆኛለሁ ብሎ ጠየቀ። ዓሊሙም ምክንያቱም አንተ ቁርአንን የምታነበው በዓይንህና በአንደበትህ ብቻ ነው፣ ልብህ ግን ተቆልፎበታል አሉት። ይህ የሚያሳየው ልብ የእውነት በር መሆኑን ነው። ልብ ካልተከፈተ ምንም ያህል መረጃ ከአንጎልህ ቢመጣም እውነተኛ ግንዛቤ ላይ መድረስ አይችልም። አሁን ወደ አስገራሚው ክፍል እንምጣ። ዘመናዊ ሳይንስ በተለይ neurocardiology የተባለው መስክ ልብ ከምንገምተው በላይ ውስብስብና ከአንጎል ጋር የተጣበቀ ግንኙነት እንዳለው እያሳየን ነው። ዶክተሮችና ተመራማሪዎች ልብ የራሱ የሆነ የነርቭ ስርዓት እንዳለው አግኝተዋል። ይህ የነርቭ ስርዓት ወደ 40,000 የሚጠጉ የነርቭ ሴሎችን ያቀፈ ሲሆን ትንሹ አንጎል ተብሎም ይጠራል። ይህ የልብ አንጎል ከአንጎላችን ጋር ተከታታይ የሆነ ግንኙነት አለው። ጥናቶች እንደሚያሳዩት ልብ በስሜቶቻችን፣ በአስተሳሰባችንና በውሳኔዎቻችን ላይ ቀጥተኛ ተጽዕኖ አለው። ለምሳሌ ሰዎች ከአደጋ በፊት ወይም አስፈላጊ ውሳኔ በሚያደርጉበት ጊዜ ልባቸው መረጃን ወደ አንጎል እንደሚልክ ታውቋል። አንዳንድ ሰዎች የልብ ትንቢት ወይም ደግሞ gut feeling ብለው የሚጠሩት ነገር ምናልባት ከዚህ የልብ የነርቭ ስርዓት ጋር የተያያዘ ሊሆን ይችላል። አንዳንድ ጥናቶች ደግሞ የልብ ንቅለ ተከላ የተደረገላቸው ሰዎች ከለጋሹ አንዳንድ ስሜቶችን፣ ትውስታዎችንና ባህሪያትን እንደሚወስዱ ይጠቁማሉ። ይህ በጣም አስገራሚና አከራካሪ ርዕስ ቢሆንም የልብ ሚና ከደም ፓምፕነት በላይ መሆኑን ፍንጭ ሊሰጠን ይችላል። እንግዲህ ቁርአን ልብ ያስባል ሲል ምናልባት የጠቀሰው ይህንን ውስብስብ መንፈሳዊና ባዮሎጂያዊ ልብ ትስስር ነው። ልብ የአእምሯችንን ፍሬዎች የምንመዝንበት፣ የምንቀበልበት ወይም ደግሞ የምንጥልበት መንፈሳዊ ማጣሪያ ሊሆን ይችላል። አንጎል እውነታዎችን ያቀርባል፣ ልብ ደግሞ ለእነዚያ እውነታዎች ትርጉም ይሰጣል፣ ያምናል ወይም ደግሞ ይክዳል። ይህ የሚያሳየው እስላም ሁሌም ስለ ሰው ልጅ ተፈጥሮና ውስብስብነት ጥልቅ ግንዛቤ እንዳለው ነው። ቁርአን ሳይንስን የሚቃረን ሳይሆን ሳይንስ ገና ያልደረሰባቸውን ወይም በጥልቀት ያልመረመራቸውን እውነታዎችን ቀድሞ ያመላክታል። እንደ እውነተኛ ሙስሊም ሁሌም እውቀትን መፈለግና ማሰላሰል አለብን። ቁርአንን በጥልቀት ማንበብ፣ የሳይንስ ግኝቶችን መከታተልና ሁሉንም የአላህን ምልክቶች ለማስተዋል መሞከር ያስፈልጋል። እንግዲህ ልብ ወይስ አእምሮ የሚለው ጥያቄ መልሱ ሁለቱም ሊሆን ይችላል። አንጎላችን የማሰብና የማስታወስ መሳሪያችን ሲሆን፣ ልባችን ደግሞ ለእነዚህ አስተሳሰቦችና ትውስታዎች መንፈሳዊ ትርጉምና አቅጣጫ የሚሰጥ ነው። እውነተኛ ጥበብ የሚገኘው አንጎልና ልብ ተባብረው ሲሰሩ ነው። ስለዚህ ዛሬ ምን ትምህርት አገኘን? ልባችንን ማንከባከብ፣ መጽዳትና በእውነተኛ እውቀት መሙላት ምን ያህል አስፈላጊ እንደሆነ ነው። ቁርአንን በማንበብ፣ በአላህ ፍጥረታት ላይ በማሰላሰልና መልካም ስራዎችን በመስራት ልባችንን እናብራ። ይህንን ቪዲዮ ከወደዳችሁ like አድርጉት። ሀሳባችሁን ደግሞ ከታች ባለው comment ቦታ ላይ አጋሩን። በእውነት ልብ ያስባል ብላችሁ ታምናላችሁ ወይስ ሌላ ሀሳብ አላችሁ? Subscribe ያላደረጋችሁ ደግሞ ቤተሰብ እንድትሆኑ ጋብዛችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።